በመጨረሻ አንድ በመሆናችሁ ደስ ብሎኛል። በእኔ ቦታ ሆናችሁ ብትመለከቱት እንዴት ደስ እንደሚል።
አሁን ደግሞ እማዬን ላምጣትና ሰፋ ያለ ቤት ተከራይተን በድጋሚ ቤተሰብ እንሆናለን።
እንደዚህ ጥሩ ነገር ስታስቢ እንዴት ደስ እንደምትይኝ
መስሎሻል? በእኔ የደረሰ ጽዋ በአንቺም ላይ ደርሶ አንቺም ክብርሽን አጥተሽ የምትሆኚውን ለማየት ጓጉቻለሁ።
አይደል እንደ እህቴ? ወዴት ሄድሽ?
አለሁ። ልክ ነሽ። እኔ የምልሽ ኑሐሚን፣
ወይ ሄዱ
ትንሽ ገንዘብ እጄ ላይ አለ እና ከቻልሽ ለምን እንደ እህትማማቾች በጣም እራት አንበላም? አባዬም ከቻለ ብንበላ ደስ ይለኛል፣ ግን ምችል አይመስለኝም።
ግድ የለም እናንተ ዘና ካላችሁ ይበቃኛል።
ወይዬ ስሚኝማ ሶሲ። አዎ፣ እዚህ ነገሮች ጥሩ እየሄዱ ይመስለኛል።
እዚህም የሆነ ሰው ተገኝቷል። ነገሮች እየተመቻቹ ነው። ብዙ አይከፍልም፣ ግን የኛ ኮሚሽን እንዳለ ነው።
ነገርኩሽ እኮ እኔ ስለ ክፍያው ምንም ግድ የለኝም።
ስለዚህ በእቅዳችን መሰረት ወደ አመሻሽ ላይ ወጣ ብለን እንዝናና በያትና የተነጋገርነው ሆቴል ይዘሻት ነው።
ከዚያስ?
አንቺ ፋራ የሆንሽ ልጅ ያንን ሁላ ነገር ተነጋግረን እንደገና ከዛ ስትኛለሽ ሆቴል ውስጥ ትወስጃታለሽ። ከዛ በኋላ የምጠጣው መጠጥ ውስጥ መድኃኒት ትከቻለሽ። አለቀ።
የእኔንም ክብር እንደዚህ ነው ያስወሰድሽው።
ኧረ እባክሽ።
ስለዚህ ሰተት ብለሽ ቀለበቴ ውስጥ ገባሽ ማለት ነው። እና ቆይ እንዴት ነው አባዬ? ደህና ነው? ራስሽን አመመሽ እንዴ? ሙዚቃ ይሆናል። በጣም እየዞረብኝ ነው። በአንድ መጠጥ አይ አይ ይቅርብኝ። የት ነው ያለሁት? ምንድን ነው የተፈጠረው? ወይኔ!
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ኑሐሚን ክፍል 14 ከማቅረባችን በፊት ወደ ክፍል 13 ወደ ኋላ ልመልሳችሁና ቀንጨብ ቀንጨብ አድርገን እንዴት አለፈ ክፍል 13 የሚለውን እናያለን ማለት ነው። በክፍል 13 ላይ እጅግ በጣም ብዙ ትዕይንቶችን ያየንባቸው ሲሆኑ ከዚህም አንዱ ኑሐሚን እንግዲህ ባላሰበችው ሁኔታ በእህቷ ሴራ ውስጥ ወጥመድ ላይ ገብታለች ማለት ነው። የኤደንና የእናቷ ገነት እጅግ በጣም አስጸያፊ ተግባራቸው አሁን ላይ ወደ መጥፎ ነገር እየተቀየረባቸው ይገኛሉ። ኤደን አደጋ ውስጥ ላይ ትገኛለች። አሁን ላይ ሶስና የምትባል አንድ ጓደኛን በመተዋወቅ እጅግ በጣም ብዙ ችግሮች ሊደርሱባት ዝግጁ ላይ ናት ማለት ነው። ይሄ ማለት ደግሞ ሶስና ሴተኛ አዳሪ ስትሆን በዚህ ስራ ውስጥ ላይ ደግሞ እሷን እንድትሰማራ አድርጋታለች ማለት ነው። አሁን ላይ እጅግ በጣም መበቀል የምትፈልገው ሰው ቢኖር እንደኔ ክብሩን ማጣት ካለባት መጀመሪያ ኑሐሚን ትቅመሰው እህቴ በማለት ኑሐሚንን እንግዲህ ስትደራደርባት ነበረ። እኔ ገንዘብም አልፈልግ እሷ እንደኔ ክብሯን ማጣት አለባት በማለት እጅግ በጣም በእህቷ ላይ እንደዚህ አይነት ዛቻዎችን ስታስተላልፍ አይተን ነበር ማለት ነው በክፍል 13 ላይ። አሁን ላይ ግን እጅግ በጣም ብዙ ነገሮች ተከስተዋል ማለት ነው። Like እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የዚህ ቻናል አባል መሆን ትችላላችሁ። ኤርሚያስ እና ኑሐሚን ባለመተዋወቅ ደረጃ የነበሩ ልጆች ቢሆኑም በአሁኑ ሰዓት ላይ ግን ወደ ፍቅር እየተቀየረ ይመስላል ቀረቤታቸው። እኔ ቤት መስራት አለብሽ ትሰሪያለሽም ብሏት በተመላላሽነት ስራ ፈጥሮላታል። የስራ እድል አግኝታለች ማለት ነው። ገንዘብ ዝም ብዬ እየሰጠውሽ አንቺም እየተሳቀቅሽ ከምትቀበይኝ እየሰራሽ የሰራሽበትን የጉልበትሽን ልክፈልሽ በማለት እንግዲህ ከቤቱ እንድትገባ አድርጓታል ማለት ነው። አባትየውም ሳይወዱ በግዳቸው እሽ በማለት አሁን ተስማምተዋል። ኑሐሚንም አስረድታቸዋለች ማለት ነው። ኑሐሚን ያለውን ነገር ከዚህ ቀደም እጅግ በጣም እንደሚወደኝና የአይን ፍቅር ይዞት እጅግ በጣም ብዙ ነገሮች እንዳደረገ ሲከተለኝ እንደኖረ ብላ ለአባቷ ስትነግራቸው ነበር ማለት ነው። ኑሐሚን ይሄን ነግራቸው አባትየውም እጅግ በጣም ደስ አይላቸውም፣ አይወዱትም ልጁን የነበረ። ለምንድን ነው? ለኑሐሚን ከማሰብ የተነሳ ነው። ልጁን በቅርበት ባያውቁትም ኑሐሚን ወደ መጥፎ ነገር ውስጥ ትገባብኛለች በማለት የሶስናና እንዲሁም ደግሞ የእህቷ ኤደን ስራ እጅግ በጣም አሳፋሪና አስጸያፊ የሆነውን ስራ እንግዲህ መድኃኒት በመስጠት ከቤቷ ጠርተው አሁን ላይ ኑሐሚን አልጋ ቤት ላይ ትገኛለች ማለት ነው። አልጋ ቤት የገባችበት ምክንያት ባልታወቀ ምክንያት ቢሆንም፣ እሷ ራሷን ያገኘችው አልጋ ቤት ቢሆንም ይሄ የእህቷ ሴራ መሆኑን ዞሮ ማስታወሱ አይቀርም። በዛ ሰዓት ኤደን ምን ልትመልስ ትችላለች? ኤደን እጅግ በጣም አሳፋሪና አስጸያፊ የሆነ ያውም እጅግ በጣም በምትቆረቆርላት በቅናት ተነሳስታ በገዛ እህቷ ላይ ማለት ይቻላል ባይወለዱም የአንድ family የቤተሰብ ልጆች በመሆናቸው መተዛዘንና መረዳዳት ባይችሉ እንኳን ቢያንስ በዚህ ጊዜ በዚህ ሰዓት ላይ ከእንደዚህ አይነት ነገር ልትታደጋት ይገባ ነበርና ይሄንን ባለማድረጓ ነገ ትጸጸትበታለች ኤደን። በእርግጥም አሁን ላይ ግን አልጋ ቤት ራሷን ስታገኘው የኤደን እና የሶስና ቅርርብ አጋጣሚ ቢሆንም እጅግ በጣም ግን ለወደፊቱ ከባድ ሁኔታዎችን የምታሳልፈው ኤደን አሁን ላይ የታያት ገንዘቡና ገንዘቡ ብቻ ነው። በመቀጠልም ደግሞ እህቷ በእሷ ሕይወት ውስጥ ያለፈውን life ልታሳልፋት ትፈልጋለች ማለት ነው። እጅግ በጣም የሚያሳዝነው እህቷ በጣም ንቁና ጥንቁቅ ስትሆን እሷ ደግሞ ኤደን በተቃራኒው ቅናተኛና በጣም በጣም ራስ ወዳድነት ያለባት ስትሆን ከመቅናቷ የተነሳ በእህቷ ላይ እጅግ በጣም አስጸያፊ ስራዎችን አስጸያፊ ድርጊቶችን ትፈጽማለች። እንግዲህ ከሶስና ጋር ድንገት አጋጣሚ መንገድ ላይ ተገናኝተው ለዚህ ሴራ ተጋልጣለች እሷም ማለት ነው። እሷም በማትፈልገው ሰው አልጋ ቤት ላይ ተገኝታለች። ከዚህ በኋላ የእሷ ህይወት እና እንዲሁም ደግሞ የእሷ ዕጣ ፋንታ በእህቷ ላይ እንዲደርስባት ፍላጎት ያሳደረችው ከቅናት ተነሳስታ ነው። ገነትም ይሄንን ነገር ገንዘቡን ከየት እንደመጣ ይሄ የገንዘብ ምንጭ ከየት ነው ብላ ለእናቷ ገንዘብ ስለሰጠቻት ይሄ የገንዘብ ምንጭ ከየት ነው ብላ ራሷን ብትጠይቅም እጅግ በጣም ግን ተጠራጥራት ነበረ። ምክንያቱም ከየት አመጣችው የሚለው ነገር አሳስቧትም ስለነበረ ደጋግማ ጠይቃታለች። ገንዘብ አይደል የምትፈልጊው እንኪ በማለት ሰው እንደሰጣት አድርጋ ሰጣት። እናትየዋም ተቀብላለች ገንዘቡን። ግን የገመትኩት ነገር እንዳይሆን በማለት እጅግ በጣም ፈርታለች ማለት ነው። ኑሐሚን ወደ ቤቷ ሄዳ ነበረ። ኑሐሚንም ሄዳ ገኒ ይችን ልጅ አስቁሚያት እባክሽ፣ ከአንድ ጓደኛ ጋር ገጥማለች፣ እባክሽ አስተያት አስቁሚያት እያለች እየተጠቀመችባት እንዳይሆን በማለት ስትነግራት እሷ በእነሱ ሕይወት ውስጥ ጣልቃ እንዳትገባና መግባትም እንደሌለባት አስረግጣ ስትነግራት ያሳይ ነበር ማለት ነው። እጅግ በጣም በዛ ቤተሰብ ላይ ምንም አይነት ነገር ቦታ እንደሌላት ሰጣ የእኛን ሕይወት ራሳችንን እንፈታለን እንደማለት አድርጋ ስትናገራት ነበረ። ኑሐሚንን እጁን ጎትታ ያስወጣቻት ማለት ነው። ኑሐሚን ከእጇን ጎትታ ብትወጣም የእህቷ ነገር ስለሆነ በጣም ተጎድታለች። ምክንያቱም ነገ ከነገ ወዲያ በእኔ ይመጣል ይሄ ችግር ብላ ሳይሆን እህቴ ትጎዳብኛለች በማለት እጅግ በጣም አስባ ነበር የነገረቻት። ገነት ግን የጠመዘዘችው በሌላ መንገድ በመሆኑ እንግዲህ ልጇን ኤደንን በስተመጨረሻ ታጣታለች ማለት ነው። በጣም ከባድ ጊዜያትን ታሳልፋለች። ገነትም በልጇ ኤደን ላይ የሚደርሰው ግፍ፣ የሚደርሰው መከራ፣ የሚደርሰው ችግር ነገ ለገነት እጅግ በጣም ብዙ ብዙ ነገሮችን እያስታወሰች የኤደን እና የሶስና ቅርርብ አጋጣሚ ቢሆንም እጅግ በጣም ግን ለወደፊቱ ከባድ ሁኔታዎችን የምታሳልፈው ኤደን አሁን ላይ የታያት ገንዘቡና ገንዘቡ ብቻ ነው። በመቀጠልም ደግሞ እህቷ በእሷ ሕይወት ውስጥ ያለፈውን life ልታሳልፋት ትፈልጋለች ማለት ነው። እጅግ በጣም የሚያሳዝነው እህቷ በጣም ንቁና ጥንቁቅ ስትሆን እሷ ደግሞ ኤደን በተቃራኒው ቅናተኛና በጣም በጣም ራስ ወዳድነት ያለባት ስትሆን ከመቅናቷ የተነሳ በእህቷ ላይ እጅግ በጣም አስጸያፊ ስራዎችን አስጸያፊ ድርጊቶችን ትፈጽማለች። እንግዲህ ከሶስና ጋር ድንገት አጋጣሚ መንገድ ላይ ተገናኝተው ለዚህ ሴራ ተጋልጣለች እሷም ማለት ነው። እሷም በማትፈልገው ሰው አልጋ ቤት ላይ ተገኝታለች። ከዚህ በኋላ የእሷ ህይወት እና እንዲሁም ደግሞ የእሷ ዕጣ ፋንታ በእህቷ ላይ እንዲደርስባት ፍላጎት ያሳደረችው ከቅናት ተነሳስታ ነው። ገነትም ይሄንን ነገር ገንዘቡን ከየት እንደመጣ ይሄ የገንዘብ ምንጭ ከየት ነው ብላ ለእናቷ ገንዘብ ስለሰጠቻት ይሄ የገንዘብ ምንጭ ከየት ነው ብላ ራሷን ብትጠይቅም እጅግ በጣም ግን ተጠራጥራት ነበረ። ምክንያቱም ከየት አመጣችው የሚለው ነገር አሳ